እኔ ስራውን ስጀምረው ይህን ስራ ተስዬ ነው የጀመርኩት። በቃ መድኃኒዓለም መድኃኒዓለም አባቴ ያደራ እና ያው አላሳፈረኝም።
ሳምሶን ገብረስላሴ ይባላል። ከጅቡቲ ዶራሌ ወደብ መነሻዋን ያደረገችውን ጣናነሽ ሁለት ጀልባ አስቸጋሪውን መልክዓ ምድር በማቆራረጥ ወደ መዳረሻዋ ባህር ዳር በሰላም እንድትገባ ከቡድን አጋሮቹ ጋር በመሆን ያስቻለ አሽከርካሪ ነው። ከዚህ ቀደም ትላልቅ ሀገራዊ ፕሮጀክቶች ሲገነቡ የሚያስፈልጋቸውን ግብዓቶች ወደሚፈለገው አካባቢ የማድረስ ልምድ ያካበተ መሆኑን የሚናገረው አሽከርካሪው የነበረው ልምድ ጣናነሽ ሁለትን የተለያዩ አካባቢዎችን አቋርጣ ባህር ዳር እንድትደርስ እንዳስቻላት ከኢቲቪ እሁድ ቤት የመዝናኛ ፕሮግራም ጋር ባደረገው ቆይታ ተናግሯል።
የመጀመሪያ እንደዚህ ስራ ውስጥ የገባሁበት ይሄ የአዲስ አበባውን railway ን እኛ ነን ያመጣነው። የእሱ የኮምቦልቻው ምናምን እኛ ነን እንትን ያለውና ያኔ ነው በቃ experience ኡን ያገኘሁት። እኛ ከጋላፊ ነው እንትን ያልነው። ጅቡቲ ላይ አንድ ወር ቆይታ አድርጋለች። ሶስት ክልል አፋር፣ ኦሮሚያ፣ የፌዴራል አዲስ አበባ አለች እና አማራ ክልልን አቋርጠን።
ምንም እንኳን ጉዞ ከመነሻው ጀምሮ ቀላል እንደማይሆን ገምቼ ነበር የሚሉ አሽከርካሪው እጅግ ፈታኝ የነበሩ መልክዓ ምድሮችና አካባቢዎች ጉዟቸውን አክብዶባቸው እንደነበረ ያስታውሳል።
አንዱ ፈተና የሚጀምረው ይሄ በእግር ጉዞ ነው። በጣም ከባድ ነው ከምነግርህ በላይ በቃ።
የእግር ጉዞ ማለት
ያው ወርደህ ታያለህ፣ እያንዳንድ ከፍታ ታያለህ። በቃ እያየ ነው የምትሄደው፣ ድንጋይ እያነሳ ነው የምትሄደው እና የእግር ጉዞ ከባድ ነበር ለኛ። አባይ በረሃ የመጀመሪያዎቹን 10 ኪሎ ሜትሮች እንደጀመር ነው በቃ ትንሽ አደገኛ አደገኛ ኩርባዎች አሉትና በጣም ፈታኝ ነበረ። ቁልቁለቱ ማለት ያ 20 ኪሎ ሜትር ቁልቁለት ከጎሃጽዮን እስከ አባይ ድልድይ ያለው ድረስ ያለው መንገድ እጅግ በጣም ፈታኝ ነበር።
150 ሜትሪክ ቶን ክብደትና 38 ሜትር ርዝመት ያላት እንዲሁም 188 ሰዎችን የመያዝ አቅም እንዳላት የተነገረላት ጣናነሽ ሁለት ጀልባ ወደ መዳረሻዋ ባህር ዳር ማድረስ በመቻላቸው ልዩ የሆነ ስሜት እንደፈጠረበትም ይገልጻል።
ሌላ ነገር ቢመጣም እንዲህ አይነት ስሜት ይሰማኛል ብዬ አላስብም። ይሄ ለኔ ይሄ ማለት ለወደፊት ለልጆችም ለልጅ ልጆች የምታወራው ነገር ነው። ይሄ ይለያል።
በኢትዮጵያ የመጀመሪያዋ ትልቅና ዘመናዊ ጀልባ እንደሆነች የተነገረው ጣናነሽ ሁለት በደረሰችበት አካባቢና በደረሰችባቸው ከተሞች ሁሉ የነበረው የህብረተሰቡ አቀባበልና ፍቅር እንዲሁም የሁሉም አካላት ርብርብ አስገራሚ እንደነበረም ይናገራል።
አንደኛው ሙያተኛ ጓደኛዬ ማለት ያው ቻይናው ማለት ነው እንደዚህ አልጠበቀም እና አረ ይሄ ነገር እንዴት ነው በቃ ማልቀስ ፈልጌያለሁ ይለኛል።
ኧረ Okay።
ይሄን ያህል ደረጃ ማለት ነው። ገብቶሃል? እሱ እንደ አይነት respect በቃ ከዚህ አሁን ከዚህ እንትን ይሄን ያህል ክብር በፍጹም ማንም የጠበቀ የለም። ግን በቃ ህዝቡ ያሳየው ፍቅር፣ ህዝቡ ያሳየው ተነሳሽነት በየትኛውም ክልል በየትኛውም ቦታ የትኛውም ሀገር ላይ ያሉ የከተማ መስተዳደሮች፣ መከላከያው፣ ፌዴራል ፖሊሱ፣ ወጣቱ፣ አሮጊቶቹ፣ አዛውንት በቃ ሁሉም ማለት ነው በቃ ተሳትፏል እዚህ ላይ።
ጣናነሽ ሁለት ጀልባ በኢትዮጵያ በስፋቱ ትልቅ በሆነው ጣና ሐይቅ ላይ ለጎብኚዎችና ለነዋሪዎች የትራንስፖርት አገልግሎት ትሰጣለች ተብሎ ይጠበቃል።